አንደኛ ሳሙኤል ምዕራፍ 6። የታቦቱ ወደ እስራኤል መመለስ። የእግዚአብሔር ታቦት በፍልስጤማውያን ግዛት 7 ወር ቆየ። ፍልስጤማውያን ካህናትንና ጠንቋዮችን ጠርተው የእግዚአብሔርን ታቦት ምን እናድርገው? ወደ ስፍራው እንዴት መመለስ እንደሚገባ ንገሩን አሏቸው። እነርሱም የእስራኤልን አምላክ ታቦት የምትመልሱ ከሆነ ከበደል መሥዋዕት ጋር ስደዱት እንጂ ባዶን አትስደዱት። በዚያ ጊዜ ትፈወሳላችሁ፣ እጁም ከእናንተ ላይ ለምን እንዳልተነሳ ታውቃላችሁ አሏቸው። ፍልስጤማውያንም የምንልከው የበደል መሥዋዕት ምን መሆን አለበት ሲሉ ጠየቁ። እነርሱም እንዲህ ሲሉ መለሱ፣ እናንተንም ሆነ አለቆቻችሁን የመታው መቅሰፍት አንድ አይነት በመሆኑ በፍልስጤማውያን ገዦች ቁጥር ልክ 5 የወርቅ እባጮችና 5 የወርቅ አይጦች ላኩ። አገሩን በማጥፋት ላይ ባሉት እባጮችና አይጦች አይነት ምስሎችን ሰርታችሁ ለእስራኤል አምላክ ክብር ስጡ። ይህን ካደረጋችሁ እጁን ከእናንተ ከአማልክታችሁና ከምድራችሁ ላይ ያነሳ ይሆናል። እንደ ግብፃውያንና እንደ ፈርዖን ልባችሁን የምታደነድኑት ለምንድን ነው? እነርሱም እስራኤላውያንን የለቀቋቸው እግዚአብሔር በጽኑ ከቀጣቸው በኋላ አይደለምን? ስለዚህ አዲስ ሰረገላና ቀንበር ያልተጫነባቸው 2 የሚያጠቡ ላሞች አዘጋጁ። ላሞቹን በሰረገላው ጥመዷቸው፣ እምቦሶቻቸውን ግን ወደ ቤት መልሷቸው። የእግዚአብሔርን ታቦት ወስዳችሁ በሰረገላው ላይ አኑሩ። በታቦቱም አጠገብ ባለው ሳጥን ውስጥ ለበደል መሥዋዕት የምትልኩትን የወርቅ ምስሎች አስቀምጡ። በፈለገውም መንገድ እንዲሄድ ልቀቁት። ነገር ግን ወዴት እንደሚሄድ ተመልከቱ። ወደ ቤትሳሚስ አቅጣጫ ወደ ገዛ አገሩ የሚሄድ ከሆነ ይህን ታላቅ መከራ ያመጣብን እግዚአብሔር ነው። ወደዚያ ካልሄደ ግን መከራው በአጋጣሚ የደረሰብን እንጂ የእርሱ እጅ እንዳልመታን እናውቃለን። እነርሱም እንደዚሁ አደረጉ። ሁለቱን ላሞች ወስደው በሰረገላው ጠመዷቸው፣ እምቦሶቻቸውንም በቤት ውስጥ ዘጉባቸው። የእግዚአብሔርንም ታቦት የወርቁን አይጦችና የእባጮቹን ምስሎች በሰረገላው ላይ ጫኑ። ከዚያም ላሞቹ መንገዳቸውን ይዘው እምቧ እምቧ እያሉ ቀጥ ብለው ወደ ቤት ሳሚስ አመሩ። የፍልስጤም ገዢዎችም እስከ ቤት ሳሚስ ድንበር ተከተሏቸው። በዚህ ጊዜ የቤት ሳሚስ ሰዎች በሸለቆ ውስጥ ስንዴያቸውን ያጭዱ ነበር። ቀና ብለው ሲመለከቱም ታቦቱን በማየታቸው በጣም ደስ አላቸው። ሰረገላውም ወደ ቤት ሳሚስ ወደ ኢያሱ እርሻ መጥቶ በአንድ ትልቅ ቋጥኝ አጠገብ ቆመ። ሕዝቡም የሰረገላውን እንጨት ፈልጠው ሁለቱን ላሞች የሚቃጠል መሥዋዕት አድርገው ለእግዚአብሔር አቀረቡ። ሌዋውያኑም የእግዚአብሔርን ታቦት የወርቅ ዕቃዎቹን ከያዘው ሳጥን ጋር አውርደው በትልቁ ድንጋይ ላይ አኖሩ። በዚያችም ዕለት የቤት ሳሚስ ሕዝብ ለእግዚአብሔር የሚቃጠል መሥዋዕት አቀረቡ፣ መሥዋዕቶችንም ሰዉ። አምስቱ የፍልስጤም ገዦችም ይህን ሁሉ ካዩ በኋላ በዚያኑ ዕለት ወደ አቃሮን ተመለሱ። ፍልስጤማውያን ስለ በደል መሥዋዕት ለእግዚአብሔር የላኳቸው የወርቅ እባጮች አንዱ ስለ አሽዳዶድ፣ አንዱ ስለ ጋዛ፣ አንዱ ስለ አስቀሎና፣ አንዱ ስለ ጌትና፣ አንዱ ስለ አቃሮን የቀረቡ ናቸው። የወርቅ አይጦቹም ቁጥር አምስቱ የፍልስጤም ገዦች በሚያስተዳድሯቸው የተመሸጉ ከተሞችና ከእነዚህ ውጭ ባሉት መንደሮቻቸው ቁጥር ልክ ነው። በቤትሳሚሳዊ በኢያሱ እርሻ ውስጥ የእግዚአብሔርን ታቦት ያስቀመጡበት ያ ትልቅ ድንጋይ እስከ ዛሬ ምስክር ነው። ነገር ግን እግዚአብሔር ከቤትሳሚስ ሰዎች ጥቂቱን መታ፣ ወደ እግዚአብሔር ታቦት ውስጥ ተመልክተዋልና ከመካከላቸው 70 ሰዎችን ገደለ። እግዚአብሔር እጅግ ስለመታቸውም ሕዝቡ አለቀሰ። የቤትሳሚስም ሰዎች ታዲያ በዚህ ቅዱስ አምላክ በእግዚአብሔር ፊት ማን መቆም ይችላል? ታቦቱስ ከዚህ ወጥቶ ወደ ማን ይሂድ? አሉ። ከዚያም ወደ ቂርያትያሪም ሰዎች መልእክተኞች ልከው ፍልስጤማውያን የእግዚአብሔርን ታቦት መልሰውልናል፣ ውረዱና ይዛችሁ ወደ ሰፈራችሁ ውጡ አሏቸው።